ሰላም፣ እንዴት ናችሁ ቤተሰቦች? ሁሉ ሰላም፣ ሁሉ አሸወይና፣ ሁሉ ቅምጥል፣ እኔ ጋር ሁሉ ሰላም፣ ሁሉ አሸወይና ማለት ነው። እንዴት ናችሁ? ክረምት እንዴት ይዟችኋል ማለት ነው። ስለዚህ ዛሬ በአንዲት አጀንዳ መጥቻለሁ ማለት ነው። እስኪ ስለ ስፖርት ያላችሁ አመለካከት ምን ይመስላል? ሀሳባችሁን ስጡኝ እስኪ። እንግዲህ በእኛ በሀበሻውያን አመለካከት ስፖርት ይህን ያህል ዋጋ የሚሰጠው ነገር አይደለም፣ ጠቃሚ ነገር ተደርጎ አይታይም። እኔ ባደግኩበት አካባቢ ስፖርት የሚሰሩ ሰዎችን መመልከት፣ ስፖርት የሚሰሩ ሰዎች ማድነቅ፣ ስፖርት መስራት ይህን ያህል ዋጋ የለውም እና እንዲያውም እንዲህ ትዘላለህ፣ እንዲህ ታደርጋለህ፣ ትሰበራለህ ምናምን አይነት አመለካከት ነው። ግን በጥልቅ ካየነው ስፖርት በጣም ጠቃሚ ነው። ጠቃሚ የሆነ ማህበራዊ issue ነው ማለት ነው። አንደኛ in terms of ጤና ተኮር የስኳር ታማሚዎች፣ የደም ግፊት ታማሚዎች እነሱ በጣም ይመከራል። እንዲያውም plus that ደግሞ የልብ ህመምን ለመከላከል፣ ውፍረትን ለመከላከል፣ obesity ን ለመከላከል፣ ቦርጭ ለመቀነስ፣ አእምሮን ለማብሰል፣ የተስተካከለ ህይወት ለመኖር ስፖርት በጣም አስፈላጊ ነው። በማህበራዊ issue ጉዳይ ካየነው ማለት ነው። In terms of economy በቢዝነስ ካየነው ደግሞ ትልቅ የቢዝነስ ሀሳብ፣ ብዙ ማህበረሰብን ማቀፍ የሚችል ነው ማለት። ለምሳሌ እግር ኳስን ብናይ ትልቅ issue ነው ማለት ነው። እግር ኳስ ተጫዋቾች በከፍተኛ ዋጋ ነው የሚከፈሉት። አንድ የተማረ ማህበረሰብ፣ አንድ even የመንግስት አስተዳደር ትልቅ ባለ ሀብት ወይ ደግሞ ትልቅ ባለስልጣን የምንለውን የማያገኘውን ቢዝነስ ነው የሚያገኙት በሳምንት ማለት ነው። In terms in millions ማለት ነው። ያው የእኛ ሀገር ለስፖርቱ የምንሰጠው ፍቅር የወረደ ከመሆኑም በላይ አኳያ ይህን ያህል ስፖርቱ ያላደገ በመሆኑ ይህን ያህል ተጠቃሚ አይደለንም እንጂ በጣም በከፍተኛ ሁኔታ ጠቃሚ ነው ማለት ነው። ትልቅ የስፖርት እንትኖች ባለሙያዎች ወይ ደግሞ አካላት የእርዳታ ድርጅት ያቋቁማሉ። ከፍተኛ የሆነ ገንዘብ በማግኘታቸው ትምህርት ቤቶችን ይከፍታሉ፣ ጤና ጣቢያዎች ማነው ሆስፒታሎችን ይከፍታሉ። እንደዚህ አይነት ነገሮች ናቸው እና ስፖርት መጥላት የለብንም። የኛ ማህበረሰብ ግን እንደዛ አይደለም። መሻሻል አለብን፣ መለወጥ አለብን። እናንተስ ምን ትላላችሁ? Even ጥሩ ነገር በስፖርት ማህበረሰብ ስፖርት የሚያየው ሰው ቀላል አይደለም በዓለም ላይ ማለት ነው። እና የኛ ጥሩ ነገር ካለን ያን ጥሩ ነገር በ promotion መልክ ማስተላለፍ እንችላለን፣ ማሳደግ እንችላለን የኛን ጥሩ ነገር ማለት ነው። ለምሳሌ ይሄ ተመሳሳይ ጾታ ወይ ደግሞ ግብረ ሰዶም የሚባለውን ነገር በእግር ኳሶች ላይ ማለት እንደዚህ promote ሲደረጉ እናያለን። ያው ይሄ እነሱ ባለሀብት ስለሆኑ influence ማድረግ ስለሚችሉ ነው፣ ሌላ ነገር አይደለም። ስለዚህ እኛ ወይ ደግሞ ጥሩ ነን የምንል ሰዎች ደግሞ ይህን ነገር በመቀየር ወደ ጥሩ ነገር መቀየር እንችል ነበረ ወይ ደግሞ መቀየር ይቻላል። ስለዚህ እግር ኳስን፣ አትሌቲክስን ወይ ደግሞ ሌላ ማንኛውንም ስፖርትን መጥላት ሳይሆን ማፍቀርና ጥሩ ነገር ማስተላለፍ ነው ያለብን ማለት ነው። ስለዚህ እስኪ የእናንተን ሀሳብ አስተያየት share አድርጉኝ እስኪ ሴቶችም ወንዶችም ህፃናትም ጎልማሶችም አሮጊቶችም ሽማግሌዎችም እስኪ የእናንተን አስተሳሰብ ሀሳብ ንገሩኝ እስኪ። ስፖርት ለወንድ ብቻ አይደለም፣ ስፖርት ለወጣቶች አይደለም፣ ስፖርት ለሁሉም ነው ማለት ነው። እና even ስፖርት የተስተካከለ ቁመና እንዲኖረን፣ አእምሯችን በተስተካከለ መልክ እንዲሰራ ለማድረግ፣ እንቅልፍ ለመተኛት፣ ጤናማ የሆነ አመለካከት እንዲኖረን ይጠቅማል የሚል ሀሳብ ወይ ደግሞ አመለካከት አለኝ። እስኪ የእናንተን ሀሳብ ጨምሩና ንገሩኝ ማለት ነው። Welcome። በሌላ ቪዲዮ እስከምንመለስ ሰናይ ጊዜ ይሁንላችሁ ማለት ነው። ይመቻችሁ።